ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ አብይ ጉባኤ ተሳታፊዎች፣ የአፋር ሀገረ ስብከትን አጭር የስራ አፈጻጸም ሪፖርት እንዳቀርብ ስለተፈቀደልኝ ከልብ አመሰግናለሁ። የአፋር ሀገረ ስብከት የ2016 ዓ.ም የስራ አፈጻጸም አጭር ሪፖርት። ሀገረ ስብከቱ በብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሊቀ ጳጳስ አባትነት ሲመራ የነበረ ሲሆን በግንቦት ርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ ብፁዕ አቡነ ዳንኤልን የሀገረ ስብከታችን ጳጳስ ሆነው በአባትነት እንዲመሩ ተመድበውልናል። በዚህም ሰኔ 15 ቀን 2016 ዓ.ም በአዋሽ ከተማ በአዋሽ ደብረ ሳሌም ቅድስት ማርያም ቤተ ክርስቲያን የሀገረ ስብከቱና የወረዳ ቤተ ክህነት ሰራተኞች፣ ካህናትና ምዕመናን፣ የሰንበት ትምህርት ቤት ወጣቶች በተገኙበት አቀባበል የብፁዕ አቡነ ዳንኤል አቀባበልና የብፁዕ አቡነ እንጦንስ የሽኝት መርሃ ግብር ተከናውኗል። ስብከተ ወንጌልን በተመለከተ ከመንፈሳዊ ኮሌጆች ተመርቀው የተላኩ ደቀ መዛሙርትን ወደ ሀገረ ስብከቱ ወደ አገልግሎት እንዲሰማሩ ተደርጓል። በንግስ፣ በአብይ ጾምና አበይት በዓላት የስብከተ ወንጌል ስምሪቶች ተካሂደዋል። በአድባራትና ገዳማት ታላላቅ ሕዝባዊ ጉባኤትም ተካሂደዋል። ሰበካ ጉባኤን በተመለከተ የሀገረ ስብከቱ አጠቃላይ ሰበካ መንፈሳዊ ጉባኤ 15ኛ መደበኛ ስብሰባ ከጥቅምት 25 እስከ 27 2016 ዓ.ም ተካሂዷል። በዚህም የተሻለ የስራ አፈጻጸም ላመጡ አብያተ ክርስቲያናት ሽልማትና የምስክር ወረቀት ተሰጥቷል። የምርጫ ዘመናቸውን ላጠናቀቁ የሰበካ ጉባኤያት በምትካቸው አዲስ የሰበካ ጉባኤ ምርጫ ተካሂዷል። ለስድስት አብያተ ክርስቲያናት የሂሳብ ምርመራ ኦዲትም ተሰርቷል። ሰንበት ትምህርት ቤትን በተመለከተ ሰንበት ትምህርት ቤት ያልተቋቋመባቸው አብያተ ክርስቲያናት እንዲቋቋም ተደርጓል። የተቋቋመባቸውን የማጠናከር ስራ ተሰርቷል። አብነት ትምህርት ቤትና ካህናት ስልጠናን በተመለከተ በማኅበረ ቅዱሳን በተገነባልን አዳሪ አብነት ትምህርት ቤት ሁለት መምህራንን በመቅጠር 20 ተማሪዎችን ተቀብለን በማስተማር ላይ እንገኛለን። ለዚህም ማህበሩ ወይም የማህበረ ቅዱሳን ዋና ማዕከል ለአንድ ተማሪ በወር 1,000 ብር፣ ለ10 ተማሪ በወር 10,000 ብር ድጋፍ እያደረገልን ስለሆነ ለዚህም ምስጋናችን ከልብ ነው። በፍኖተ ብርሃን ካህናት ማሰልጠኛ ትምህርት ቤት ለ30 ካህናት ስልጠና ተሰጥቷል። ገዳማትና የተዘጉ አብያተ ክርስቲያናትን በተመለከተ ከጠቅላይ ቤተ ክህነት ለገዳማትና ለተቸገሩ አብያተ ክርስቲያናት ተብሎ የተላከልንን በጀት ለሶስት ገዳማትና ለአምስት የተቸገሩ አብያተ ክርስቲያናት እንዲደርስ ተደርጓል። በአብያተ ክርስቲያናት የሚገኙ ቅርሶች እንዲጠበቁና ቆጠራ እንዲካሄድ መመሪያ ተላልፏል። ክትትልም ተደርጓል። በአርጎባ ልዩ ወረዳ ሁለት ቀበሌዎች አዲስ አብያተ ክርስቲያናት ተተክለው ቅዳሴ ቤታቸው ተከብሯል። የልማት ስራዎችን በተመለከተ በአዋሽ ደብረ ሳሌም ቅድስት ማርያም ቤተክርስቲያን አዲስ የተገነባው የሁለተኛ ደረጃ ትምህርት ቤት ተማሪዎችን ተቀብሎ የማስተማር ስራ ጀምሯል። በሰመራ ቅሩበ ሳሌም ቅዱስ ዮሐንስ ገዳም ስድስት ክፍል ሱቆች ተገንብተው ተከራይተዋል። በአዋሽ ቅድስት ማርያም ግቢ የሚገኘው የአባቶች ማረፊያ ከ150 ሺህ ብር በላይ ወጪ በማድረግ የውስጥ ቁሳቁስ እንዲሟላ ተደርጓል። ገቢን በተመለከተ የ2015 ዓመተ ምህረት የጠቅላይ ቤተ ክህነት 35% ድርሻ 2 ሚሊዮን 846 ብር ከ65 ሳንቲም የነበረ ሲሆን የ2016 ዓመተ ምህረት እንዲሁ የጠቅላይ ቤተ ክህነት 35% ድርሻ 2 ሚሊዮን 442,423 ብር ሆኗል። ለዚህም ልዩነት በብልጫ 441,576 ብር ከ35 ሳንቲም ሆኖ ተመዝግቧል። የመንበረ ፓትርያርክ ጠቅላይ ቤተ ክህነት 35% ድርሻ ገቢ ያደረግንበትን የባንክ ደረሰኝ ብፁዕ አቡነ ዳንኤል የሀገረ ስብከታችን ጳጳስ ለብፁዕ ወቅዱስ አባታችን እንዲያስረክቡልን በታላቅ አክብሮት እጠይቃለሁ።